ሰላም ተከታታዮቻችን፣ እውቁና ተወዳጁ የሙዚቃ ሰው ድምፃዊ ሙሉቀን መለሰ ከዚህ ዓለም ድካም አርፏል። በኢትዮጵያ የዘመናዊ ሙዚቃ ታሪክ ላይ ጉልህ አሻራውን ያሳረፈው አርቲስት ሙሉቀን መለሰ በኋላም ዘማሪ ከዚህ ዓለም በሞት ተለይቷል። ከዚህ ቀጥሎ ሙሉቀን መለሰ ማን ነው የሚለውን አጭር መረጃ እናቀብላችኋለን። ተከታተሉ። ሙሉቀን መለሰ የኢትዮጵያ ሙዚቃ ወርቃማ ዘመን ተብሎ በሚጠራው ጊዜ ከገነኑት ድምፃውያን ወይም ዘፋኞች መካከል አንዱ ነው። በ1960ዎቹና ሰባዎቹ በርካታ ዘመናዊ የሙዚቃ ባለሙያዎች የታዩበት ወቅት እንደነበር ነው የሚነገረው። ሙሉቀን መለሰን ለየት የሚያደርገው ቢኖር ባህላዊውን ከዘመናዊው በማዋሃድ የኢትዮጵያን ሙዚቃ ለማሳደግ ያደረገው ጥረት ነው። ሙሉቀን መለሰ የሙሉ ጊዜ የክርስትና ወይም የፕሮቴስታንት እምነት አገልጋይ ነበር። ያለው ድንቅ ችሎታ ላመነበትና ከጊዜ በኋላ ለተቀበለው ለዚህ እምነቱ ያዋለ ሰው ነበር። ሙሉቀን መለሰ በ1958 ዓ.ም ገና የ13 ዓመት ልጅ ያለ ድምፃዊነት ሙያውን በፈጣን ኦርኬስትራ በመጀመር በ1958 ዓ.ም ወደ ፖሊስ ኦርኬስትራ ክፍል ገብቶ ዝነኛነቱን ተቆናጧል። ሙሉቀን በሙዚቃ ዓለም በነበረበት ጊዜ በርካታ ዜማዎች የተጫወተ ሲሆን ዜማዎቹም በሸክላ ተቀርጸው ወጥተዋል። እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ እደግ ማሞ አለችኝ የተባለችው ዜማ የመወደዷን ያህል ድምፃዊው ሙሉቀን መለሰም ተደናቂ እንዲሆን አስችለዋለች። ወንበር ተደግፎ ክብ ጠረጴዛ፣ የሰነፎች በትር፣ ትችት በጣም በዛ እያለ የሚጫወታት ዘፈንም ሙሉቀንን ታዋቂና ዘፈኖቹንም ተወዳጅ እንዲሆን ካደረጉት መካከል የሚጠቀስ ነው። ሙሉቀን መለሰ በቀድሞ ጎጃም ክፍለ ሀገር ዳማ ኪዳነ ምሕረት በምትባል መንደር በ1946 ዓ.ም ተወለደ። 10 ዓመት ሲሆነው ወላጅ እናቱ በሞት ስለተለዩት አዲስ አበባ የሚኖሩት አጎቱ ላስተምረው ብለው አመጡት። ኮልፌ ጳውሎስ ተብሎ በሚጠራው ትምህርት ቤት ትምህርቱን መማር ቢጀምርም የአጎቱ ሚስት ይጠሉት ስለነበር በብስጭት በትምህርቱ ብዙ ሳይገፋ ትምህርቱን አቋረጠ። ኮልፌ አካባቢ ልጆችን የሚያሳድጉ እንዳሉ በመስማቱ ሄዶ ጠየቀ። እነሱም ተቀበሉት። የተቋሙ አስተዳደር በጣም ይወዱት ስለነበር ሲጠሩት ሁሉ ኤልቪስ እያሉ ነበረ። ከውጭ ሀገርም ልብስ ይዘውለት ከመምጣታቸውን በተጨማሪ ውጭ ልከው እንደሚያስተምሩት በተደጋጋሚ ቃል ይገቡለት ነበር። አብዝተውም ይንከባከቡት ነበር። ውለታቸውንም ዛሬ ድረስ ያስታውሰዋል። በዚሁ የልጆች ማሳደጊያ ግቢ ውስጥ የሙዚቃ ትምህርት ቤት ተከፍቶ ነበር። አስተማሪውም አቶ ተፈራ አቡነ ወልድ ነበሩ። ሙሉቀን ለ6 ወራት ከተማረ በኋላ እህቱ በጠና በመታመሟ ምክንያት ወደ ትውልድ ቀየው ጎጃም አቀና። ያን ጊዜ ነበር ሌላ አክስቱ አዲስ አበባ ውስጥ እንደሚኖሩ ያወቀው። ከጎጃምም መልስ አክስቱ አዲስ አበባ ወደሚገኘው መኖሪያ ቤታቸው የካ ሚካኤል አካባቢ ይዘውት መጥተው ከእሳቸው ጋር መኖር ጀመረ። አክስቱ የወታደር ሚስት ስለሆኑ ገቢያቸው ስለማይበቃ ጠላ ይነግዳሉ። የአክስቱ የኑሮ ሁኔታ አልመች ስላለው አንድ ቀን ወደ ምድር ጦር ሙዚቃ ክፍል አቀና። ለመቀጠር ቢጠይቅ ስላልተቀበሉት በእርዳታ መልክ ሻይ የማፍላት ስራ ሰጡት። የሻይ ማፍያ ምድጃው በኮረንቲ የሚሰራ ስለነበር በአንድ ቀን ሶስት ጊዜ ኮረንቲ ይዞታል። በዚሁ ሻይ የማፍላት ስራ ለ6 ወራት ከሰራ በኋላ ስራውን ጥሎ በመውጣት ለተወሰነ ወራት ተንከራተተ። ከአቡነ ጴጥሮስ ሐውልት ትንሽ ወረድ ብሎ አንድ ሻይ ቤት ዳግም ስራ ተቀጥሮ መስራት ጀመረ። የሻይ ቤቱ ባለቤት ሙሉቀንን ይወደው ስለነበረ ይረዳውም ነበረ። ሙሉቀን ሃርሞኒካ የሚጫወት ጓደኛ ነበረው። ሻይ ቤት ውስጥ ጓደኛው ተቀምጦ ሃርሞኒካ ሲጫወት ሙሉቀን ይዘፍን ነበር። አንድ ቀን ሙሉቀን እና ጓደኞቹ ሲጫወቱ አምሽተው ወደ 3 ሰዓት ገደማ አንዱን ጓደኛውን ለመሸኘት እየሄዱ ሳለ ደጃች ውቤ ሲደርሱ የውቤ በረሃ ልዩ ልዩ ቀለማት መብራቶች በጣም ያስደምሙት ነበረ። ካሉት የውቤ በረሃ ቤቶች ውስጥ አንዱ ይበልጥ አሸብርቆ የነበረ ሲሆን ጓደኛሞቹ ይሄ ቤት ምንድን ነው ብለው ጠየቁ። ይሄማ ፈጣን ኦርኬስትራ የሚጫወትበት ፓትሪስ ሉሙምባ night club ነው ይባላሉ። ከፓትሪስ ሉሙምባ ፊት ለፊት ወዳለ ሱቅ ሄደው የዚህ night club ባለቤት ማን ነው ብለው ጠየቁ። ወይዘሮ አሰገደች አላምረው ይባላሉ በማለት የሱቁ ባለቤት መለሱላቸው።
ስራ ይሰጡኝ ይሆን ሲል ሙሉቀን ጠየቀ። ባለሱቁም እስክሪብቶና ወረቀት ሰጥቶት ጻፍና ጠይቃቸው አለው። ሙሉቀንም ስራ እንደሚፈልግ በጽሑፍ አስፍሮ በፍርሃት ተውጠው ወደ night club አቀኑ። ሙሉቀንም ለኦርኬስትራ ቡድን መሪ ሲሰጠው አነበበውና በጣም ሳቅበት። ምንድነው አሉ ወይዘሮ አሰገደች ከተቀመጡበት ስፍራ ሆነው። ሰውየውም ያነበበውን ከነገራቸው በኋላ በጽሑፍ ያሰፈረውን ወረቀት ሰጣቸው። ፈትነውና ካለፈ ጥሩ፣ ካላለፈ ሌላ ስራ ሰጠዋለሁ አሉ። የልጅነት መልኩና ጉስቁልናው ሳያሳዝናቸው የቀሩ አይመስልም። በፈተናው ጊዜ በባዶ እግሩ በቁምጣ መድረክ ላይ ወጥቶ እንደ ጥላሁን ገሰሰና አለማየሁ እሸቴ ለእውነት እሞታለሁ አልሳሳም ለነፍሴ እና እንክርዳድን ዘፈነ። ብዙ የ night club ሴቶች ዘፈኑን ወደዱትና 400 ብር አዋጡለት። በነጋታውም ካኪ ልብስ ተገዛለት፣ ሱፍ ልብስ ተለካ፣ እግሩንም ታጥቦ ቢትልስ ጫማ አደረገ። ሙሉቀን በ1960ዎቹ መጀመሪያ ዘፈን ወይዘሮ አሰገደች አላምረው ቤት በመጀመሩ እዛው ክፍል ተሰጠው። ምግብ ከዚያው በነፃ ይመገብ ጀመር። ወደ night ክለቡም በርካታ ሰው ይተም ጀመር። ወይዘሮ አሰገደችም እሱ ማታ ማታ ሊዘፍን እሳቸው ደግሞ በወር 90 ብር ሊከፍሉት ሙሉቀንን የኮንትራት ውል አስፈረሙት። የቀድሞ የአሜሪካ ቤተ መጻሕፍት አጠገብ ዙላ night club ገባ። ሰለሞን ተሰማ የደረሰውን የዘላለም እንቅልፍና አቡበከር አሽኬ የደረሰውን ያላየነው የለም ይዞ በቴሌቪዥን ቀረበ። አዲስ አበባ ሙሉቀንን ያውቀውም ጀመር። ሊስ ኦርኬስትራ አስተዋዋቂ በቅጽል ስማቸው ይቀጥላል፣ 400 ብር እንክፈል እና እኛ ጋር ስራ ብለው ጥያቄ ያቀረቡለት። እሺ ብሎ ስራውን ቢጀምርም ወር ደርሶ ደሞዝ ሊቀበል 100 ብር ብቻ እየከፈሉት ሲቸገር እለቃለሁ ብሎ ሲጠይቅ ልጅ ስለነበር ውል ፈርመሃል እንከሳለን ሲሉ አስፈራሩት። ሙሉቀን ፖሊስ ኦርኬስትራ በተቀጠረ በሶስተኛው ቀን በመቀሌ የወይዘሪት ትግራይ የቁንጅና ውድድር ይደረግ ስለነበረ ከኦርኬስትራው ጋር ወደ መቀሌ አቀና። በስፍራው ሙሉቀን የጥላሁን ገሰሰን ሙዚቃ በመጫወቱ በሕዝቡ ዘንድ ተወዳጅነት አገኘ። ከኦርኬስትራው ባንድ አለማየሁ እሸቴ ለቆ ስለነበር ሙሉቀንን ምትኩ ሲሉ ተጨማሪ ስም ሰጡት። ተስፋዬ አበበ የደረሳቸው ሶስት የዘፈን ድርሰቶችን ማለትም እምቧይ ሎሚ መስሎ፣ እናቴ ስትወልደኝ መች አማከረችኝ እና ልጅነት የተሰኙትን በሕዝብ ፊት በመዝፈኑ ታዋቂ ሆነ። በተለያዩ ጋዜጣዎች ላይም ኮከብ ድምፃዊ ሲሉ አሞካሹት። ለፖሊስ ኦርኬስትራ ለ3 ዓመት ካገለገለ በኋላ ከኦርኬስትራ ቡድኑ ለቆ ማታ ክለቦች ላይ መስራት ጀመረ። ወደ 10 የሚጠጉ የሙሉቀን መለሰ የሙዚቃ ስራዎች በሸክላ የታተሙ ሲሆን ከአብዮቱ በኋላ ደግሞ በካሴት ታትመው ሕዝብ ዘንድ እንዲደርሱ ተደርጓል። ሙሉቀን ከዘፈኖች በጣም የምትወደው የቱን ነው ተብሎ ሲጠየቅ ሁሉንም በእኩል መጠን እንደሚያያቸውና በጣም የሚያረካውና በዘፈኑ እና በዜማው አብዝቶ የሚወደው ሰውነቷና ሆዴ ነው ጠላትሽ የሚወዳቸው ሲሆን በሙዚቃ ጥራትና አሰራሩ ደግሞ ሙላቱ አስታጥቄ ያቀናበራቸው ከዳህላክ ባንድ ጋር የዘፈናቸው ቼ በለውና ውቢት የተሰኙት እንደሆነ ይገልጻል። ሙሉቀን በሃይማኖት ምክንያት ከሙዚቃ ዓለም ራሱን አግልሏል። ይህ መረጃ የተገኘው ከአንድምታ መጽሔት የተወሰደ ነው። ሌላ ድረገጽ ደግሞ አሻሽሎ አቅርቦት ነበረ። በተወዳጁ ድምፃዊና ዘማሪ እልፈተ ሕይወት የተሰማንን ሐዘን እየገለጽን ለወዳጅ ዘመዶቹም መጽናናትን እንዲሰጥልን እንመኛለን።